ወደ መፈተኛ ክፍል ከመግባታችሁ በፊት መጸለይ ያለባችሁ ጸሎት። ቅዱስ ቄርሎስ ዘእስክንድርያ ከመንፈሳዊ ብቃት ደረጃ ላይ የደረሰ አባት መሆኑ መጽሐፍት ይመሰክሩለታል። በመንፈሳዊ ሕይወቱ ሲመት ያላደበዘዘበት በዘመኑ ከተነሳ ኑፋቄ ጋር ሲጋደል የኖረ አባት ነው። በጣም መንፈሳዊ በመሆኑም አምላኩም በጸሎት ጠይቆ ሊሞት እንደነበረ አንድ ካህን ዕድሜን እንዲጨምርለት አድርጓል። ቅዱስ ቄርሎስ በግብፅ እስክንድሪያ ውስጥ የሚኖሩ ሲሆኑ አብዛኛው ጊዜ በትምህርት ጉዳይ በተገናኘ ጉዳይ እርሳቸው ይነሳሉ። ለዚህ ቻናል አዲስ የሆናችሁና ቻናሉን ዛሬ ያገኛችሁ subscribe በማድረግ ቤተሰብ መሆን ይችላሉ። መንፈሳዊ ትምህርትን ከተግባራዊ ክርስትና ጋር እየተማረ ያደገው በእስክንድሪያ መንበር ፓትርያርክ ውስጥ አጎቱ ቅዱስ ቴዎፍሎስ ከዚህ ዓለም ድካም ሲያርፍ በሀገረ ስብከቱ የነበሩ ጳጳሳትና የእስክንድሪያ ክርስቲያኖች ፓትርያርክ እንዲሆን መርጠው ሾሙት። ቅዱስ አባት መንፈሳዊ እውቀቱ በጣም የጸና ስለሆነ የአገሪቱ ከተሞች ላይ የሚገኙ አንዳንድ የዩኒቨርሲቲ ምሁራንና ሊቃን እሳቸው ጋር እየመጡ አንዳንድ ጥያቄዎችን ይጠይቋቸው ነበር። እኚህም አባት ከመመለስ ወደኋላ አይሉም። እያንዳንዱን ነገር እግዚአብሔር አምላክን በመጠየቅ ሁሉንም ነገር ግልጽና ፍንትው አድርገው የተለያዩ ፊዚክስ ምሁራኖች፣ ኬሚስቶች እና ለሳይንቲስቶች ግልጽ አድርገው ያስቀምጡላቸዋል። አባ ቄርሎስን ሙሉ ተማሪዎች ያውቋቸዋል። ሁሉም ተማሪዎች እየመጡ አባ ቄርሎስ እባካችሁ ጸልዩልኝ እያሉ ሁል ጊዜ ልመናቸውን ያቀርባሉ። አባ ቄርሎስም ይህንን ትእዛዛቸውን ተቀብለው ሁል ጊዜ ይጸልዩና አንድም ተማሪ ሳይወድቅ ሁሉም ተማሪ ያልፋል። ሁሉም የተለያዩ ፈተናዎቻቸውን ማለፍ ጀመሩ። አባ ቄርሎስም በዚህ በትምህርት ጉዳይ ሙሉ የግብፅ እስክንድሪያ ተማሪዎች በሙሉ ያውቋቸዋል። ተማሪዎቹ እየበዙ በመጡ ቁጥር አባ ቄርሎስ ይህንን ጸሎት ለተማሪዎች ብለው አዘጋጁት። ጌታችን ኢየሱስ ክርስቶስ ሆይ በችግር ቀን ጥራኝ፣ አድንሃለሁ፣ አንተም ታከብረኛለህ ብለህ የአንተም መጠጊያነት መፈለግን ስላስተማርከን እናመሰግንሃለን። አሁንም ጌታ ሆይ በዚህ የፈተና ሰዓት ጥበብና ማስተዋልን ትሰጠን ዘንድ እንማጸንሃለን። ይህንን ፈተና በሰላም እናሳልፍ ዘንድ ጸጋና ሞገስን ትሰጠን ዘንድ ፈተናውን በምንሰራበት ጊዜ ጥልቅ የሆነ ሰላምና በረከትን ስጠን። ጌታችን ኢየሱስ ክርስቶስ ሆይ ውጤት በሚሰጡን ጊዜ በመምህሮቻችን ዓይን መወደድን ትሰጠንና ልባቸውንም ታለሰልስን ዘንድ እንለምንሃለን። የከበረው ጌታችን እኛ ኃጢአተኞች ነን። ዓመቱም ሙሉ ለአንተ ደስ አላሰኘንም፣ ውስጣችንም ጭምር ተረብሸናል። ነገር ግን ከልባችን ደንዳናነትና ከኃጢአታችን የተነሳ ሳይሆን ከምሕረትህ እና ከርኅራኄ የተነሳ እንድትረዳን እንለምንሃለን። ጌታ ሆይ ለምኑ ይሰጣችኋል፣ ፈልጉም እሹም ታገኛላችሁ፣ አንኳኩ ይከፈትላችኋል ብለኸናልና። እናም እነሆ እየለመንህ ነው፣ ምሕረትህንም ደጅ እያንኳኳን ነው። ወደ እኔ የሚመጣውን ከቶ ከኔ አላወጣውም ብለሃልና ጸሎታችንን አትናቅ። በቅድስት ድንግል ማርያም በመላእክት ሁሉ አማላጅነት መልስልን። አሜን። ይህንን ጸሎት ፈተና ከመግባታችሁ በፊት እንድትጸልዩ አባ ቄርሎስ አዘጋጅተውላችኋል። ሁላችሁም ኦርቶዶክሳውያን በሙሉ ይህንን ጸሎት እየጸለያችሁ ከፈተና በፊት መግባት ይኖርባችኋል። ፈተና ላይ ለምትቀመጡ ሁላ መልካም ፈተና። ይህንን ቪዲዮ ለዛ ለኦርቶዶክሳዊ ለሆነው ጓደኛችሁ share አድርጉለት። እናመሰግናለን።